በህገ መንግስት አንድ ሀገር በህገ መንግስት የተጣላ የፖለቲካ ስሪት ካለው፣ በፌዴራሊዝም ስሪት ካለው፣ በታሪክ ከተጣላ፣ በሰንደቅ ዓላማ ከተጣላ፣ በብሔራዊ ጀግኖች ከተጣላ በምንድን ነው ሀገር ሊሆን የሚችለው? ሀገራችን እጃችን ላይ ፈርሳል። አሁን ያለው የሰሜኑ ንትርክና የብልጽግናው ንትርክ ኢትዮጵያን ሀገራችን ራስ እላያችን ላይ እንዳያፈርሳት ከወዲሁ መጠንቀቅ አለብን። አሁን ይኸው ትልቁ ችግር እዚህ ሀገር መደማመጥ የለም። ስልጣን ላይ ሰዎች ሲወጡ ከስልጣናቸውና ከወንበራቸው ውጭ የሚታያቸው ነገር የለም። ሀገር ደግሞ ከወንበርም ከስልጣን ባሻገር 360 ዲግሪን ማየት፣ መቃኘት፣ ማሰብ፣ ከአድማስ ባሻገር መመልከትን ማገናዘብን ይጠይቅ። ኢትዮጵያ በምንም አይነት መለኪያ በጭቅጭቅና በንትርክ ኢትዮጵያ ውስጥ ያለው ችግር ሊፈታ አይችልም። ከምርጫ በፊትም እኛ አቅርበን ነበር። ለአለፈውም ኢህአዴግ ከ30 ከ70 በላይ ወደ 130 በላይ ደብዳቤዎች አስገብተን ነበር። ሁለተኛው ህወሓት ለጊዜ መግዣ ከባህሪው ውጭ ወጥቶ፣ ከስነ ልቦናው ከተፈጠረበት አውድ ውጭ ወጥቶ ለድርድርና ለንግግር እቀርባለሁ ብሎ የዝግጅት ጊዜውን አጠናቆ እንዲመጣ ይሄ መንግስት በመፍቀዱና የሁለቱ ሴራና ደባ በኢትዮጵያ ሕዝብ ላይ ጨዋታ፣ የፖለቲካ ጨዋታ እየተጫወቱበት ነው እንጂ በምንም አይነት መለኪያ ህወሓትም ከእንግዲህ ወዲያ ወደ ኢትዮጵያ ስልጣን መድረክ ላይ የሚመጣበት አጋጣሚ የለም። ብልጽግናም እንደዚህ እየቀጠለ በህዝብና በሀገር ላይ የሚቀጥልበት ምክንያት የለም።
እና እርስዎ የሚወክሉት የፖለቲካ ፓርቲ እንደው የፖለቲካ ፓርቲ የጋራ ምክር ቤቱ ላይ ያሉት ሚና ምንድን ነው?
እንግዲህ ይሄ የጋራ የፖለቲካ ፓርቲዎች የጋራ ምስረታ ሲመሰርት ጀምሮ የመላው ኢትዮጵያ አንድነት ድርጅት በጋራ ከሀሳብ አመንጭነት እስከ ማጽደቅ፣ ሀሳብ ማጽደቅ ድረስ አብሮ የሰራ ነው። አሁንም አብረን እየሰራ ነው ያለው። መኢአድ በኮሚቴነትም አብሮ እየሰራ ያለበት ሁኔታ ነው ያለው።
መልካም። እንግዲህ ከዚህ ከብሔራዊ ምክክር ጋር ተያይዞ የፖለቲካ ፓርቲዎች ሊኖራቸው የሚችለው ሚና ምንድን ነው?
እንግዲህ ይኸው በአንድ ሀገር ውስጥ የፖለቲካ ምክክር የሚያስፈልገው ሀገር ችግር ሲገጥማት ነው። ሰላም ሲታጣ፣ ዲሞክራሲ ሲታጣ፣ ፍትህ ሳይኖር ሲቀር፣ ዜጎች መረጋጋትና ሰላም ሲያጡ ሀገር ውስጥ ያለው ችግር በሀገር ውስጥ ባሉ ሰዎች መፈታት አለበት በሚል የሚጀመር ነው የሀገር ውስጥ ምክክር ማለት። ይሄ ምክክር እንግዲህ ሁሉን ሊያድን የሚችል፣ ሁሉን ሊጠግን የሚችል፣ ትላንትን የሚዳስስ፣ ዛሬ ያለንበትን ችግር ደግሞ ሊፈታ የሚችል፣ ነገ ደግሞ ለኢትዮጵያ እጣ ፋንታ ሊወስን የሚችል ምክክር ነው የሚደረገው በእኛ እምነት። ይሄ ምክክር የምንዋሽበት፣ የምንክድበት፣ ሌላ አጀንዳ የምንመዝበት አይደለም። ኢትዮጵያና ኢትዮጵያውያንን ወደፊት ልናሻግርበት የምንችለው መደላድል ወይም ደግሞ መድረክ ነው። ዛሬ የተፈጠረው እዚህ አሁን የመጣንበት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና የሲቪክ ማህበራት የጋራ ምክር ቤት በጋራ ጥምረት በኢትዮጵያ ጉዳይ ላይ ለምክክር ኮሚሽኑ የሚገባ ግብአት በሚኖርበት ጊዜ ኢትዮጵያን ማዕከል ባደረገ መልኩ ሀሳብ ይዘን የምንቀርብበትና ኢትዮጵያ የምትጠቀምበትን፣ እንደ ሀገር ደግሞ ሕዝቡ ሊጠቀምበት የሚችልበትን አውድ የምንፈጥርበት ስለሆነ ይሄ እንዲህ አይነት ነገር መጀመሩ፣ አሁን ዛሬ የተደረገው ውይይትና የቀረቡት ሀሳቦችና ጽሁፎች ሁሉ ያንኑ መሰረት ያደረጉ በመሆናቸው በእኛ በኩል እንደግፋቸዋለን። ለዚህም ለዘመናት ስንጠይቀው የነበረ ነው። ኢትዮጵያ በምንም አይነት መለኪያ በጭቅጭቅና በንትርክ ኢትዮጵያ ውስጥ ያለው ችግር ሊፈታ አይችልም። ከምርጫ በፊትም እኛ አቅርበን ነበር። ለአለፈውም ኢህአዴግ ከ30 ከ70 በላይ ወደ 130 በላይ ደብዳቤዎች አስገብተን ነበር። ኢትዮጵያ ውስጥ ያለው ችግር የሚፈታው በህገ መንግስቱም አይፈታም፣ ባለው የስርዓት አወቃቀርና አደረጃጀት አይፈታም። የተጣላ የፖለቲካ ጸብ ስላለ ይህንን የተጣላውን የፖለቲካ ጸብ ህዝቡ ጋር ሳይደርስ ውይይት እናርግበት፣ ንግግር እናርግበት፣ አንድ መፍትሄ ላይ እንድረስና ከዚያ በኋላ በፖለቲካ አውድ እንፎካከር፣ እንነጋገር፣ እንመካከር። ምርጫም ሲመጣ ደግሞ በምርጫ በፖሊሲና በፕሮግራም ብቻ ፉክክራችን እናድርግ ብለን ይህን አድርገን ነበር። አሁን የ2006ኛው ሀገር አቀፍ ምርጫም በተባለ ጊዜ ከምርጫ ከመደረጉ በፊት ይህንኑ ሀሳብ አቅርበን ነበር። በጋራ ምክር ቤትም አቅርበናል፣ እንደ ግልም አቅርበን ነበር። ግን ሰሚ አላገኙም። ከዚህ በኋላ እንግዲህ በመንግስትነት ሚና ላይ የመጣው ወይም ተመርጫለሁ ያለው አካል ከዚህ በኋላ የገጠመው ተግዳሮትና አሁን ኢትዮጵያ ውስጥ ያለውን ሁኔታ ስናይ ያልነው ምክር ትክክል ነበር። ከዚያ በፊት ችግሮች ቢቀረፉ ኖሮ፣ እርቅና ስምምነት ቢኖር ኖሮ፣ አውዱ ኢትዮጵያዊ አውድ ቢሆን ኖሮ አሁን ዛሬ በሰሜኑ የሚያልቀው ህዝባችን፣ በምዕራቡ የሚያልቀው ህዝባችን፣ አሁን በኑሮ ውድነት የሚታመሰው ህዝብና የመልካም አስተዳደር እጦቱ በአጠቃላይ ሊፈታ የሚችል፣ ሊታረቅ የሚችል የፖለቲካ ideology ና የፖለቲካ አስተሳሰብ ወይም ደግሞ የኢትዮጵያን ሊያስቀጥል የሚችል እምነት ነበረ። ይሄ ባለመሆኑ አሁን ዛሬ እዚህ ላይ ደርሰናል። አሁንም ቢሆን የሚያዋጣው ሁላችንም እንደ ድርጅት፣ ድርጅቶች ለየብቻችን፣ እንደ ጋራ ምክር ቤት የጋራ ምክር ቤት፣ ሲቪል ተቋማቱ፣ ሚዲያው ትልቁን ሚና የሚጫወተውን አግልሎ የሚደረጉ ንግግሮች፣ ምክክሮች ሁሉ የትም ስለማያደርሱ በጋራ ሁላችንም አንድ ላይ ሀሳባችንን አቅርበን ምክክር ኮሚሽኑን እውን ማድረግ ይጠበቅብናል። ይሄ ነገ እንዳይቆጨን፣ ሀገራችን እጃችን ላይ ፈርሰ አሁን ያለው የሰሜኑ ንትርክና የብልጽግናው ንትርክ ኢትዮጵያን ሀገራችን ራስ እላያችን ላይ እንዳያፈርሳት ከወዲሁ መጠንቀቅ አለብን። ይሄ ደግሞ በተሞክሮ አይተነዋል። የመን ላይ አይተናል፣ ሊቢያ ታይቷል፣ ሶሪያ ታይቷል፣ ሌሎች ሀገሮች ብዙ ሀገራት ታይተዋል። እና ይሄንን ከመቆጨትና ያንን ከማስተናገድ ዛሬ በእውን እያለን በአካል እያለን ችግሮችን ለመፍታት በሚደረጉ ውይይቶችና ንግግሮች መፍትሄ ሀሳብ አፍላቂነት ቅድሚያውን መውሰድ ይጠበቅብናል እያንዳንዳችን ብለን ስለምናምን ነው ይሄንን ሁኔታ የምንከታተለው።
በጣም ጥሩ። መቼስ አሁን ይሄ የጋራ ብሔራዊ ምክክሩ ከዚህ ቀደም እርሶም እና አቶ ልደቱም ሲያወሩት ይሰማ ነበረ። ማለት ብልጽግና ዘግይቷል ጉዳዩ እና አሁን ምንድነው ራዕዩ ውስጥ ይሄ national dialogue ለምሳሌ አሁን ፊታችን ውስጥ ያለ አደጋ በሰሜኑ አካባቢ ያለ አደጋ ችግር ነው። አሁንም እንደገና ይቀሰቀሳል ተብሎ የሚሰጋ ጦርነትም አለ እና ምንድን ነው አሁን national dialogue አካታች ነው?
ይሄ ነው እንግዲህ እኮ አሁን ይኸው ትልቁ ችግር እዚህ ሀገር መደማመጥ የለም። ስልጣን ላይ ሰዎች ሲወጡ ከስልጣናቸውና ከወንበራቸው ውጭ የሚታያቸው ነገር የለም። ሀገር ደግሞ ከወንበርም ከስልጣን ባሻገር 360 ዲግሪን ማየት፣ መቃኘት፣ ማሰብ፣ ከአድማስ ባሻገር መመልከትን ማገናዘብን ይጠይቃል። ሀገር ከሁሉ ነገር በላይ ነው። የሀገር ችግር ሲመጣ ደግሞ በእኔ ያውቅልሃለሁ አባዜ ሊሆን የለም። ኢህአዴግ የሚባል ድርጅት ተው ብለን ስንመክር 31 ዓመት ሙሉ ባለመስማቱ ህዝቡ ላይ ፈረሰ። ኢህአዴግ ህዝብ ላይ ፈረሰ። ትንሽ የተቆረጠው አካል ደግሞ ብልጽግና የሚባለው መጣና ያንኑ ለማስቀጠል ሞከረ። ያ ትርምስና ችግር ከተፈታና አጥፍተናል ብለው ካሰቡ በኋላ ወደ ነባራዊ ሁኔታው ኢትዮጵያን ለመመለስ የተጣላንባቸው ብዙ አውዶች አሉ። በህገ መንግስት አንድ ሀገር በህገ መንግስት የተጣላ የፖለቲካ ስሪት ካለው፣ በፌዴራሊዝም ስሪት ካለው፣ በታሪክ ከተጣላ፣ በሰንደቅ ዓላማ ከተጣላ፣ በብሔራዊ ጀግኖች ከተጣላ በምንድን ነው ሀገር ሊሆን የሚችለው? የሀገር ምሰሶች እነዚህ ናቸው። በእነዚህ ላይ መስማማት አትል። እንዲያውም አልፎ አልፎ በኢትዮጵያ እንጣላለን። በሚገርም ሁኔታ አንዳንዱ ተነስቶ ኢትዮጵያ ትፍረስና እንደገና ትሰራ ይላል። አንዳንዶቻችን ደግሞ የለም ኢትዮጵያ እየደከመችም እያለችም ቢሆን ጠግነን ይዘን እንሂድ እንላለን። በዚህ ላይ ክርክርና ለውይይት ለንግግር እንዲህ አይነት ነገር ከቀረበ ችግር አለ ማለት ነው። አሁን ዛሬ ያለው ሰሜን ላይ ያለው ጦርነት የሚያንዣብበውና እንደሚሆነው አንዱ በብልጽግና ሴራ ተንኮል ከህዝብና ከሀገር ጀርባ እሰራለሁ ብሎ የሚሄድበት መሰሪነት፣ ሁለተኛው ህወሓት ለጊዜ መግዣ ከባህሪው ውጭ ወጥቶ ከስነ ልቦናው ከተፈጠረበት አውድ ውጭ ወጥቶ ለድርድርና ለንግግር እቀርባለሁ ብሎ የዝግጅት ጊዜውን አጠናቆ እንዲመጣ ይሄ መንግስት በመፍቀዱና የሁለቱ ሴራና ደባ በኢትዮጵያ ህዝብ ላይ ጨዋታ የፖለቲካ ጨዋታ እየተጫወቱበት ነው እንጂ በምንም አይነት መለኪያ ህወሓትም ከእንግዲህ ወዲያ ወደ ኢትዮጵያ ስልጣን መድረክ ላይ የሚመጣበት አጋጣሚ የለም። ብልጽግናም እንደዚህ እየቀጠለ በህዝብና በሀገር ላይ የሚቀጥልበት ምክንያት የለም። ትልቁ ችግር የኢትዮጵያ ችግር የሁላችን ችግር ነው። ይህንን ችግር ለመፍታት የሚያስችል ለህዝቡ ቀርቦ የሚነጋገሩባቸው የሚመካከሩባቸው አጀንዳዎች ምንድን ናቸው? ህዝቡ አውቋቸው፣ ሚዲያው አውቋቸው፣ ለህዝቡ ሚዲያው አድርሶ ህዝቡ ግብአት ሰጥቶ ንግግርም ውይይትም እርቅም ከተፈለገ በዚያ መልኩ ነው የሚሄደው። ስለዚህ አሁን እየተደረገ ያለው ሴራው ነው። አሁን እንደገና አገርሽቶ ህወሓት እንደገና ተጠናክሮ ሌሎች ጠመንጃ ያነገሱ ሰዎች እንደገና ተጠናክረው በኢትዮጵያና በህዝባችን ላይ ጉዳት ሊያደርሱ በሚችል መልኩ advantage እየተሰጣቸው ነው ያለውና ይሄ ሁሉ የሚያሳየው መመካከርን መነጋገርን እንደ ነውር መቁጠር፣ እንደ መሸነፍ መቁጠር፣ እንደ በቃ ከኔ በላይ ለሀገር የሚያስብ የለም ብሎ እንደ መውሰድ በመሆኑ ዛሬ ላለንበት ችግር ላይ ተጋልጠናልና ይሄ አሁን ዛሬ የተፈጠረው የንግግር የምክክር የውይይት መድረክ ደግሞ የሚመጣውም እየተካሄደ የተጀመረው የምክክር ኮሚሽን እንዳልኩ ትላንት አሉ የሚባሉ ችግሮች በጠረጴዛ እንዲመጡ፣ ዛሬ ኢትዮጵያ ውስጥ ያለው ምስቅልቅል የኢትዮጵያን ሊያፈርስ የተዘጋጀ ኃይል በለው አሰላለፍ በለው የሚፈታበትና ነገ ደግሞ ኢትዮጵያ ወደፊት ልትሻገር የምትችልበትን መደላድል መፍጠር የሚችል አስተሳሰብ ይፈጠራል ብለን ስለምናስብ ነው። እሺ፣ አመሰግናለሁ።